ለልጅ ድክም ይቅርታ ይቅርታ።
አብርሃም ለሩታ ዘፈነላት። Never give up አለ ፈረንጅ። ሰላም ሰላም ቤተሰቦቼ፣ እንዴት ናችሁ? ደህና ናችሁ ወይ? ከኔ ሁሉ ሰላም ሁሉ መልካም ነው። እናንተ እንዴት ናችሁ? Like፣ share፣ subscribe ለሁሉም ይድረስ እላለሁኝ። እንግዲህ አብርሃም ታደሰ ደግሞ እየዘፋፈነ መጥቷል። ግን ቪዲዮውን ለምንድን ነው ያጠፋኸው? ቪዲዮውን ለምን አጠፋኸው ማለት ነው። እና እንግዲህ ለሩቲ ያው ከፍቶኛል እያለ ነው ማለት ነው። ሳይሆን ነበር እንጂ ወጥኖ መደቆስ አሁን ምን ያደርጋል ድስት ጥዶ ማልቀስ አለ ያገሬ ሰው ሲተርት ማለት ነው። አብርሃም አንተ ይቅርታ ይቅርታ አደርግልሃለሁ ነገሮቹን አስተካክል ስትልህ አንተ አሻፈረኝ ብለህ ሚስትህን ለገበያ ስታቀርባት፣ ሩቲ ደግሞ እኔ ገበያ የምቀርብ ልጅ አደለሁኝም አዳር እንጂ ውሎ አይደለም ብላ ሩትዬ ቀይ ካርድ በመስጠቷ አብርሃም እንግዲህ እያለቃቀሰ እንዲሁም ወደ ውጭ ሀገር ሊሄድ ነው ማለቱ ቢሰማም የብዙዎቹን ብዙዎቹ እንደውም በጣም የሚወዱት በጣም የሚያደንቁት አሁን ላይ አይ ችግር የለውም ወደ ውጭ የሚሄድ ምን ያው ነው በማለት እየተቹት ይገኛሉ ማለት ነው። አብርሃም ግን ይህንን ውሳኔ እንዴት ወሰነ? እንዴት? ምክንያቱም ኢትዮጵያ ውስጥ ያው ነው። እንደውም ወደ ውጭ ሀገር ነው ስትወጣ ራቁታቸውን እኮ ነው የሚሄዱት፣ በባንት ነው የሚሄዱት እና አመል ያለበት ሰው መቼ አርፎ ይቀመጣልና ነው። አርፎ አይቀመጥም አይደለ? ስለዚህ አብርሃም አይዞ አታልቅስ፣ አታልቅስ፣ ጊዜ እንደዚህ እኮ ነው። ጊዜ ይጥላል ያነሳል። ስለዚህ በጊዜ ተጠቀም ብለናል። እኛ ደግሞ ከ TikToker እስከ social media ጊዜን ተጠቀምበት አብርሃም። ሴት ልጅ ስላመጣ ስለወሰድክ ምንም የሚጠቅም ነገር የለም ብለን ሁላችንም ተናግረናል ማለት ነው። እና ሩታ ትናንትና ባቤላ ላይ እንግዲህ ባቤላ ቪዲዮ ላይ መታ ነበረ። ውሳኔዋን ተናግራለች፣ ወስናለች፣ ቤት አልመለስም ብላለች። ነገሩ ሊራዘም ነው ማለት ነው። ምክንያቱም ወደ ቤት የማትመለስበት ምክንያት አብርሃም ይቺ ይቺን ነገር ታስተካክላለህ ወይ ስትለው አንገቱን ያቀረቀረው። ምክንያቱም ሄርሜላ የምትባለውንም ሴት ይፈልጋል ማለት ነው። እና እሷን ካልፈለክ ለምን ያኔ ሁለቱንም ምርጫ አካተትካቸው? ስለዚህ ሩትዬ ደግሞ አሻፈረኝ። ስለዚህ ሄርሜላን የሚፈልግ ከሆነ ይሄድ። እሱ መወሰን እኮ ይችላል። ሕፃን ልጅ አይደለም። እጁን የሚጠባ ልጅ አይደለም። እኔ ማርኬ ሲለምነኝ እሺ ያልኩትኝ አክብሬ ነው። ይሄንን point ያስተካክላል ብዬ ነው። በአንዱ ክፍተት ቢፈጠር አንዱ ክፍተቱን ይሞላል ብዬ ነው። ሩታ እኮ በጣም understand እኮ ነው የምታደርገው። የኔ ማር እንደው ካፍሽ የሚወጣ ሁሉ እኮ ማር እኮ ነው። ማር ዘነብ ብዬሻለሁ። እውነቴን ነው የምላችሁ። ስለዚህ ይቺ ነፍሰ ጡር የሆነች እንደውም sorry እኔ ጥፋተኛ ነኝ ይሄንን አድርጌያለሁኝ ይቅርታ ማለት ያለበት አብርሃም ነው። አብርሃም ደግሞ ጥፋቱን ማመን አይችልም። አራት ነጥብ። አምኖ አያቅምም፣ አሁንም አያምንም። ወደ ውጭ ሀገር ሄዳለሁ ምናምን ይሄ ብዙ ጊዜ የሚያወራው ነገር ነው። ይሄ ጉራ ምንም አያደርግም። የሰው ልጅ ተግባር ነው። ውጭ ሀገርም ሄድ ከሀገርም ውስጥ ተቀመክ ያው ነው። አመል መቼም አመል ነው። መቼም አብሮ አይለቅህም። እንደ ካርታ ነው አብሮክ የሚዞረው ማለት ነው። እና እንደ ዓለም ካርታ ነው አብሮ የሚዞረው። ስለዚህ አብርሃም ላይ ሁላችሁም አዎ ጥፋት አለበት፣ ጥፋት አለበት። ጥፋቱን ደግሞ አምኖ መቀበል አለበት። Commentator ን ይቅርታ ማለት አለበት። አሁን ደግሞ commentator ኦችን እየቦለከ ነው አሉ፣ እየቦለከ ነው አሉ። በመቦለክ ሳይሆን በመነጋገር ነገሮችን ብትፈታ ይሄ የሚወድህ ኦዲየንስን ባታስቀይም እንደኔ መልካም ነው እላለሁኝ። ሩቲ ደግሞ የተናገረችው ንግግር ትናንትና interview ዋ ላይ አሁን ነው የምሰማው። በጣም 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 ትክክል ናት። አሁን መዘፋፈን፣ ግጥም መግጠም ምናምን ሳይሆን አሁንም አልረፈደብህም። ሄደ ሚስትህን ሽማግሌ ይዘህ ይቅርታ መጠየቅ። አንተ ግን በተለያየ YouTuber ኦች ላይ ቪዲዮ እየደቀንክ ሚስትህን እንደዚህ ናት እንደዚህ እላፊ እላፊ ቃላቶችን ከምትናገር ሚስትህን respect ባለው በተሞላው ነገር ተናግረህ አሳምነህ ወደ ቤትህ ብትመልሳት እንደኔ መልካም ነው። እኔ መቼም ጭራሽም ተለያዩ አልልም። ያኔ መቼም የሰው ልጅ ተጋሎም እኮ ይታረቃል እንኳን እንደዚህ ተብሎ ማለት ነው። ስለዚህ አብርሃም ወደ ራስ ብትመለስ ወዴት ልትሄድ? ወደ ካናዳ፣ ወደ አውሮፓ ወዴት ነው የምትሄደው እንዴ? ተው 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 ተው፣ ጥሩ አይደለም መሄዱ ጥሩ አይደለም እንዴ። ካልዳኔ ሙት አሁን ይችን ልጅ አስረግዝህ አሁን ወደ ውጭ ሀገር እሄዳለሁ ብትል እንደው ፈጣሪስ እንደው ይቅርም አይልህም አይቀንሃምም። ራሱ የሄድክበት ሀገር አይቀንሃምና ወዴት ነው የምትሄደው? የምትሄድበትን ቦታ ደግሞ እያሳወቅን ዝም ብለህ ሄዳለሁ ብቻ ከሰው አልገናኝም እንዴ? ከሰው የማይገናኘው አውሬ ብቻ ነው። አውሬም ነገሩን ውጭ አብረህ ከሄድክ ያገኝሃል። ስለዚህ ዛሬ አውሬ አውሬና አውሬና አውሬ በተዋደደበት ጊዜ ሰውና ሰው ደግሞ እየተጠላላበት ያለበት ዘመን ነውና ከሰው ባትርቅ እንደኔ አብርሃም መልካም ነው ነው የምልህ። ቲክታከሮች በጣም ነው ያዘኑብህ፣ በጣም አዝነውብሃል። ምንድን ነው አብርሃም በጾም ሰዓት ነው ቪዲዮ የሚሰራው? እምነት የለውም ወይ? በጾም ሰዓት ነው ስጋ የሚበላው? እምነት የለውም ወይ? አብርሃም በጾሙ እኛን እያወናጀለን ነው። ይሄ የቲክታከር ድምጽ ነው። ድምጻችን ይሰማ ብለዋል። ትናንትና በተለያዩ ቲክታከሮች የማዳም ቅመሞች በጎች ናቸው፣ የማዳም ቅመሞች አይረቡም etc በጣም ብዙ ሲሰደቡ ሲረገጡ ለማ ብለው ነው? ላንተ ብለው። ታውቃለህ። መሲ ብሪስቶን በዱባይ ላይ እንግዲህ interview ስታረግህ ነበረ። የማዳምን ቅመሞች ብር በልተህ የማዳምን ቅመሞች እንደዚህ እያለች interview አድርጋለች። አንተ ደግሞ ስትመልስላት ነበር አይደለ? ይሄ ሁሉ ስለሚወዱ ብር ሰጥተውህ ነው ማለት አይደለም። ትሰራለህ፣ ጀግናነት ታገኛለህ። ግን ምንድን ነው በቃ ያለ ፍቅራቸውን ስለሚሰጡ ብቻ በጣም ብዙ ይሰርባቸው ነበረ። በጣም ብዙ።